ስፖርት ቤት መጥቼ ስንት ድግግሞሽ ልስራ፣ በስንት ኪሎ ልስራ፣ ስንት ዙር ልስራ የሚለው አሳስቧችሁ ከሆነ ይሄን ቪዲዮ እስከ መጨረሻው ተመልከቱት፣ ሙሉ መልስ ታገኙበታላችሁ። ወደ ቪዲዮ። ስንት ድግግሞሽ በስንት ኪሎና በስንት ዙር ልስራ የሚለውን ከመወሰናችን በፊት እኛ የመጣንበትን ዓላማ ማወቅ ነው። ለምሳሌ somebody Mister A ለምሳሌ ለጡንቻ ጥንካሬ ከመጣ መጀመሪያ ምን ማወቅ አለብን? ዓላማችንን ማወቅ። ለምሳሌ የጡንቻ ጥንካሬ የመጣ ነው፣ የጡንቻ size ኣችን መጨመር ነው የፈለግነው ወይስ የጡንቻ ብርታትን ለማዳበር ነው የምንፈልገው? ይሄንን ሶስቱን ካወቃችሁ በኋላ ስንት ድግግሞሽ፣ ስንት ዙር፣ በስንት ኪሎ መስራት እንዳለባችሁ በጣም ቀላል ነው ማለት ነው። ለምሳሌ የጡንቻ ጥንካሬ ማምጣት የምትፈልጉ ከሆነ ድግግሞሹ ሁል ጊዜ መሆን ያለበት ከ1 እስከ 6 ድግግሞሽ ይሆናል። ከዛ ለስንት ዙር ይሄንን ከ1 እስከ 6 ስንት ዙር ትሰራላችሁ የሚለው ከ3 እስከ 5 ዙር፣ በየመሃሉ ደግሞ ከ3 እስከ 5 minute እረፍት እያደረጋችሁ በስንት ኪሎ የእናንተ የ 1 RM ኣችሁ ከ80 እስከ 100%፣ የእናንተ የ maximum ኣችሁ ከ80 እስከ 100% በሚሆነው ከ1 እስከ 6 ድግግሞሽ በየመሃሉ ከ2 ከ3 እስከ 5 ደቂቃ እያረፋችሁ ለአምስት እስከ ከአምስት በላይም ከ3 ጀምሮ እስከ 5 በላይ ባለ ዙር መስራት ትችላላችሁ። ሁለተኛ ደግሞ የጡንቻ መጠንን መጨመር የምትፈልጉ ከሆነ ወይም muscle hypertrophy መጨመር የምትፈልጉ ከሆነ በደንብ በጫና መሰራት አለበት። Hypertrophy ጫና ከሌለው ሊመጣ ስለማይችል፣ ስለዚህ ምንድነው የምናደርገው? ከ6 እስከ 12፣ sometimes እስከ 15 ድረስ ይሄዳል። በዚህ ድግግሞሽ 1፣ 2፣ 3 እስከ 15 ወይም እስከ 12 ድግግሞሽ ለ3 እስከ 5 ዙር በየመሃሉ ከ60 ሰከንድ እስከ 90 ሰከንድ ድረስ እያረፋችሁ፣ ከዛ በኋላ የእናንተ የ maximum ኣችሁ ወይም 1 RM ኣችሁን ከ65 እስከ 85% ታወጡና በዚህ የእናንተ 100% የ100% ኣችሁ ከ65 እስከ 85% የሚሆነውን እንይዝና ኪሎ ከ6 እስከ 12 ድግግሞሽ በደንብ ከ3 እስከ 5 ብንሰራ የጡንቻ መጠናችንን መጨመር እንችላለን ማለት ነው። የመጨረሻው የጡንቻ ብርታት። የጡንቻ ብርታት ማለት የሆነን እንቅስቃሴ ጡንቻችን ሳይደክመው ለረጅም ሰዓት perform ማድረግ without fatigue ማለት ነው። So ይህንኛውን ለማዳበር ምን ማድረግ አለብን? ድግግሞሹ ስንት ድግግሞሽ መሆን አለበት የሚለው ብዙ ጊዜ አትሌቶቻችን፣ ኳስ ተጫዋቾች፣ ዋናተኞች ምናምን የሚጠቀሙበት የ training session ነው። So ድግግሞሹ ሁል ጊዜ የሚሆነው የዚህኛው ከ15 እስከ 20 plus፣ ከ20 በላይ መስራት ይቻላል። ከ12 መጀመር ይቻላል። ከ15 እስከ 20 ድግግሞሽ ከ2 እስከ 4 ዙር በየመሃሉ ከ30 ሰከንድ እስከ 60 ሰከንድ እያረፍን ከ 1 RM ኣችን እስከ 65% በታች፣ የ 1 RM ኣችን ወይም maximum የ weight lift የምናደርገው የ65% በታች እንይዝና ከ15 እስከ 20 በደንብ ከ2 እስከ 4 ዙር በየመሃሉ በአንዳንድ ዙር በጨረስን ቁጥር ከ30 እስከ 60 ሰከንድ ድረስ እያረፍን በደንብ መስራት እንችላለን ማለት ነው። የእናንተ ከሶስቱ የትኛው ነው አላማችሁ? Comment ላይ አስቀምጡልኝ። እኔ በደንብ አድርጌ ልክ እንደዚህ አዘጋጅቼ የአንድ ሳምንት የ workout plan ይዤላችሁ እመጣለሁኝ። Comment ላይ አስቀምጡልኝ። ከዛ እኔ በ inbox ልክላችኋለሁ። ይመቻችሁ።